ሃሌሉያ ለክርስቶስ ይገባል ምስጋና፣ በሰላም በጤና ጠብቆናልና እስከዚህችም ሰዓት አድርሶናልና ይገባል።
የተወደዳችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች፣ አሁን ከሌሊቱ 11 ሰዓት ሆኗል። እንደምትመለከቱት በዚህ የጥምቀት መርሃ ግብር ቦታ ላይ የሌሊቱን ብርድና ጨለማም ሳይፈሩ ልጆቻቸውን ይዘው ለዘመናት የናፈቁትን ክርስትና ለማግኘት አሁን ወደዚህ እየመጡ ይገኛሉ። ከጥቂት ደቂቃ በኋላ የቅዳሴና የጥምቀት ስነ ስርዓቱ ይካሄዳል። እንደሚታወቀው ዛሬ ሁለት ታላላቅ በዓላት ነው ያሉት። የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ የጥምቀት በዓል ነው። ይህ የጥምቀት በዓል የእኛን የዕዳ ደብዳቤ ፍቆ ልጅነትን እናገኝ ዘንድ በዮርዳኖስ ወንዝ በቅዱስ ዮሐንስ እጅ የተጠመቀበት በዓልና እንዲሁም ደግሞ ለዘመናት ክርስትናን ሲናፍቁ የነበሩ ወገኖች በጥምቀት የሥላሴ ልጅነት ያገኙ ዘንድ ዛሬ ጥምቀት የሚጠመቁበት መርሃ ግብር ነው። እንግዲህ ይህንን ዝግጅት ለእናንተ ለማቅረብ አሁን ዝግጅታችንን አጠናቀናል። ከጥቂት ደቂቃ በኋላም የጥምቀቱ ስነ ስርዓት ስለሚካሄድ ይህንን መርሃ ግብር ትከታተሉ ዘንድ በአክብሮት እንጋብዛለን።
ወንጌለ መንግስቱ ለክርስቶስ።
እኒ አወፈይኩከ።
እሰ እመኑ እስመ ቀርበ ይእቲ መንግሥተ ሰማያት።
የዮሐንስ ወንጌል ምዕራፍ 3 ቁጥር 1። ወሀሎ አሐዱ ብእሲ እምፈሪሳውያን ዘስሙ ኒቆዲሞስ ወብዙኃን አምኑ ቦቱ። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው።
ውእቱ ቃል፣ ቃለ እግዚአብሔር ውእቱ ቃል ሥጋ ኮነ ኀደረ ላዕሌነ ርኢነ ስብሐቲሁ ከመ ስብሐተ አሐዱ አህላቡ ቃለ አብ ሕያው ወቃል ማሕየዊ ቃለ እግዚአብሔር ተንሥአ ሥጋሁኒ ማይሰነ።
ዓለመ ዓለም አሜን ሃሌሉያ።
እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን። በስም በአካል በግብር ሶስትነትን አምነን በመለኮት አንድ አምላክ ብለን እናምናለን። እናምናለን እናምናለን በወልድ፣ እናምናለን በመንፈስ ቅዱስ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ። ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን።
ውድ ተመልካቾቻችን፣ በመተከል ሀገረ ስብከት አዳዲስ አማንያን ያው እየተጠመቁ ነው የሚገኙት። ልክ እንደዚሁ በሌሎችም 10 የጥምቀት ጣቢያዎች የጥምቀት መርሃ ግብሩ እየተከናወነ ነው። እዛ ያለው የጥምቀት መርሃ ግብር ምን ይመስላል የሚለውን ተከታትለን ዳግመኛ እንመለሳለን።
አመሰግናለሁ ጥላሁን። አሁን የምገኘው ከሀገረ ስብከቱ ዋና መቀመጫ ከሆነው ከግልገል በለስ 73 ኪሎ ሜትር ርቀት ላይ ወደምትገኘው ሞጋ ቀበሌ ላይ ነው። ሞጋ ቀበሌ ለመድረስ 73 ኪሎ ሜትር በመኪና ተጉዘን የአንድ ሰዓት የአድካሚ የእግር ጉዞ ከተጓዝን በኋላ ነው እዚህ ቦታ ላይ የደረስነው በትናንትናው ምሽት። ዛሬ እንግዲህ የጥምቀት መርሃ ግብሩን ስናከናውን ቆይተን በአሁኑ ሰዓት አጠናቀናል። በዚህ አካባቢ ወደ 800 የሚሆኑ ሰዎች እንዲጠመቁ ተችሏል። እንግዲህ ይህንን የጥምቀት መርሃ ግብር ከማከናወናችን በፊት በርካታ ስራዎች ተሰርተዋል። በተለይ በወንድማችን በዚሁ አካባቢ ተወልዶ ባደገው በወንድማችን መምህር በላይ አማካይነት በተከታታይ ለ6 ወር ትምህርተ ሃይማኖትን ሲማሩ የቆዩ ወገኖቻችን ናቸው። እንግዲህ በዚህ ስራ ላይ በጣም አድካሚ ስራ ነው። በየጊዜው ይህ ወንድማችን ከአገረ ስብከቱ መቀመጫ ከግልገል በለስ በተደጋጋሚ በእግር ጉዞ እየመጣ ይህንን አገልግሎት ሲፈጽም እየቆየ ነው። ይህንን የጥምቀት መርሃ ግብርንም እውን ለማድረግ ከአንድ ወር ባላነሰ እዚሁ አካባቢ ተቀምጦ ተከታታይ ትምህርት ሲያስተምራቸው ነው የቆየው። ለዛሬም ለዚህ መርሃ ግብር እንዲበቁ አስችሏቸዋል። እንግዲህ ይህንን አገልግሎት ማህበረ ቅዱሳን የጥምቀት መርሃ ግብሩን ከጀመረ ወደ 7 ዓመት አካባቢ ሆኖታል። ለዚህም በርካታ ስራዎች ቀድሞ መሰራት ስለነበረባቸው እነሱም በመስራት ላይ ጥረት እየተደረገ ይገኛል። ይህንን ስራ ለመስራትና ከዚህ በላይ አገልግሎቱን ወደ ተሻለ ደረጃ ላይ ለማድረግ የህብረተሰቡ ወይም የምዕመናኑ ርብርብ እንደሚያስፈልግ በዚሁ አጋጣሚ ለመጠቆም እፈልጋለሁ። አመሰግናለሁ።
እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ፣ እናምናለን በአብ፣ እናምናለን በወልድ፣ እናምናለን በመንፈስ ቅዱስ። ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን፣ ፍጹም ጥርጣሬ ሳይኖር አንድ እግዚአብሔር ብለን።
እሺ እንግዲህ ክቡራን ተመልካቾቻችን እንደተመለከታችሁት የጥምቀት መርሃ ግብሩ ተጠናቋል። አጠገቤ አንድ እንግዳ አሉ። እስኪ ከእርሳቸው ጋር ጥቂት ቆይታ እናደርጋለን።
እሺ፣ ቀሲስ ይግዛው መኮንን እባላለሁኝ። በማህበረ ቅዱሳን ትምህርተ ወንጌልና ሐዋርያዊ አገልግሎት ማስተባበሪያ የሐዋርያዊ አገልግሎት ማስፋፊያ ውስጥ ነው የማገለግለው።
ዛሬ እንግዲህ ያው የጥምቀት ስነ ስርዓቱንም እርሶም እዚህ ተሳትፎበት ነበረ። ምን ይመስል ነበረ?
እግዚአብሔር ይመስገን የጥምቀት መርሃ ግብሩ እጅግ በጣም የሚያስደስት ነው። የዛሬውን የጥምቀት መርሃ ግብር ለየት የሚያደርገው በዚህ በግልገል በለስ ማዕከል ወይም ደግሞ በመተከል ሀገረ ስብከት በግልገል በለስ ማዕከል ስር ካሉ በዛሬው ዕለት እየተከናወኑ ካሉ 10ሩ የጥምቀት ኬላዎች ውስጥ አንደኛው የጥምቀት ኬላ ላይ ነው ያለነውና ለየት የሚለው እጅግ በጣም የሚያስደስት በዛሬው ዕለት የሚታዩት አዳዲስ አማንያን የተጠመቁበት ነው እና በጥምቀቱ ዕለት እነዚህ ሰዎች የሥላሴ ልጅነት ሲያገኙ እጅግ የሚያኮራ እጅግ የሚያስደስት ነውና እጅግ በጣም ደስ ብሎናል ነው። በእግዚአብሔር ዘንድ የአንድ ሰው መጠመቅ፣ የአንድ ሰው ወደ እግዚአብሔር መመለስ ምን ያህል ታላቅ ደስታ በእግዚአብሔር በመላእክት ዘንድ እንደሚደረግ ይታወቃል። እንግዲህ የሁሉ ሕዝብ ደግሞ ተጠምቆ የሥላሴ ልጅነት ሲያገኝ ምን ያህል እንደሚያስደስት እንግዲህ ለሁላችን እንተዋለንና እጅግ በጣም ደስ ብሎናል ነው።
እስኪ የዛሬ የጥምቀት መርሃ ግብር ከሌላው የተለየበት መልኩ ምንድን ነው?
ከሌላው የሚለይበት እንግዲህ ጥምቀትን የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀትን በየዓመቱ መታሰቢያ እያደረግን እየተሰበሰብን በአደባባይ እናከብራለን ክብረ በዓሉን። በዛሬው ዕለት ግን በፊት የነበሩ አማንያን ለመታሰቢያነቱ የሚጠመቁበት ብቻ ሳይሆን አዳዲስ አማንያን፣ ብዙ አማንያን፣ ትልልቅ እናቶቻችን፣ ትልልቅ አባቶቻችን፣ ሕፃናት ሁሉም የሥላሴ ልጅነት ያገኙበት ስለሆነ ከሌላው ጊዜ እጅግ በጣም ይለያል የሚል ነው እኔ ያለኝ ሀሳብ። እንግዲህ እንዳየነው የጥምቀት መርሃ ግብሩ በተሳካ ሁኔታ ተከናውኗል። ከዚህ በመቀጠል የማህበረ ቅዱሳን የቴሌቪዥን መርሃ ግብር ቀጥታ ቀጣይ መርሃ ግብሮች በሰፊው ያከናውናል። የተከበራችሁ ክቡራን ክቡራት ሁላችሁም ይሄን መርሃ ግብር እንድትከታተሉ እየጋበዝን ለሁላችሁም ሕዝበ ክርስቲያን እንኳን ለብርሃነ ጥምቀቱ በሰላምና በጤና አደረሳችሁ እንላለን። መልካም በዓል ይሁንላችሁ፣ ይሁንልን።
ተጠምቀ በማየ ወለደነ ዳግመ ማይ ወለደነ ዳግመ ማየ ዳግመ ዳግመ ወለደነ ዳግመ ማይ ወለደነ ዳግመ ማይ ወለደነ ዳግመ ማይ ዳግመ ዳግመ ወለደ ዳግመ ማይ ክርስቶስ ተወልደ ሰይም ክርስቶስ ተጠምቀ በማይ ክርስቶስ ተወልደ እሰይ ክርስቶስ ተጠምቀ በማይ ወለደነ ዳግመ ማይ ወለደነ ዳግመ ማይ ዳግመ ዳግመ ወለደነ ዳግመ ማይ ወለደነ ዳግመ ማይ ወለደነ ዳግመ ማይ ዳግመ ዳግመ ወለደ ዳግመ ማይ።
ውድ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም አደረሳችሁ እያለ እንግዲህ መርሃ ግብራችንን ከጠዋቱ 11 ሰዓት ጀምሮ ስናከብር ቆይተናል። አሁን ወደ የሚቀጥለው መርሃ ግብር ነውና የምወስዳችሁ። የሚቀጥለው መርሃ ግብር የሚሆነው የስብከተ ወንጌል መርሃ ግብር ይሆናል። ስብከቱን የሚሰጡን መምህራችን መምህር ለይኩን በባህር ዳር ማዕከል የመደበኛ ስብከተ ወንጌል መምህር ናቸው። ለእሳቸው እግዚአብሔር አምላክ ተናጋሪ አንደበትን ያደልልን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ዘፈጠረ ከመ ናምልኮ። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ። እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ አደረሰን። ዛሬ እግዚአብሔር እንደወደደና እንደፈቀደ የምንነጋገርበት የትምህርታችን ርዕስ በጥምቀቱ ተጠመቅን በሚል ርዕስ ይሆናል። ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ ተጠመቅን፣ በልደቱ ተወለድነ፣ ወበጥምቀቱ ተጠመቅነ፣ ኢየሱስ ክርስቶስ ሀበ አቡሁ አቅረበነ ይላል። ይህንን ኃይለ ቃል የተናገረው የማሕሌቱ ንጉሥ፣ የዜማው ደራሲ፣ የሊቃውንቱ አባት፣ የመንፈስ ቅዱስ ማደሪያ የሆነው ኢትዮጵያዊው ሊቅ ቅዱስ ያሬድ ነው። ይህንን ኃይለ ቃል የዘመረው በአስተርእዮ ወይንም ኤጲፋንያ ዕለት የዘመረው የመዝሙር ክፍል ነው። ኢትዮጵያዊው ሊቅ ቅዱስ ያሬድ በልደቱ ተወለድነ ወበጥምቀቱ ተጠመቅነ ኢየሱስ ክርስቶስ ሀበ አቡሁ አቅረበነ። በመወለዱ ተወለድነ በመጠመቁም ተጠመቅነ። በሱ ጥምቀት ወደ አባቱ ወደ ባሕርይ አባቱ ወደ እግዚአብሔር አብ አቀረበን ነው የሚለው። ወደ ኢየሱስ ክርስቶስ የቀረብነው፣ ወደ አምላካችን የቀረብነው፣ የጥልቅ ግድግዳ የፈረሰው በአምላካችን በመድኃኒታችን በመውረዱ በመወለዱ በመጠመቁ ነው። የተወደዳችሁና የተከበራችሁ ውድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክርስቲያኖች፣ ታሪኩ እንዲህ ነው። የመጀመሪያው ሰው አዳም ባልጠግብ ባይነቱ በስግብግብነቱ የተፈቀደለትን ትቶ ያልተፈቀደለትን በማድረጉ ዕፀ በለስን ቀጥፎ በመብላቱ በሞተ ሥጋ ሞተ ነፍስ በሪደተ መቃብር ሪደተ ገሃነም ተፈርዶበት ለ5500 ዘመን የመከራ ጽዋን እየተጎነጨ እያነባ እያለቀሰ ኑሯል። በማንባቱ በማልቀሱ ከልጅ ልጅ ተወልጄ በመልዕልተ መስቀል ተሰቅዬ ሰው ሰውኛውን ኑሬ ወደ ዓለም መጥቼ አድንሃለሁ የሚል የተስፋ ቃል ገብቶለት ነበርና ያንን የተስፋ ቃል ለመፈጸም በተለየ አካሉ በተለየ ስሙ በተለየ ግብሩ ከሶስቱ አካል አንዱ አካል አካላዊ ቃል ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ንጽሕተ ንጹሐን ቅድስተ ቅዱሳን ከምትሆን ከመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ። ረቂቅ መለኮት ርቀቱን ሳይለቅ ግዙፍ ስጋን ተዋሃደ። ግዙፍ ስጋም ግዙፍነቱን ሳይለቅ ከረቂቅ መለኮት ጋር ተዋሃደ። ስለዚህ ኢየሱስ ክርስቶስ በዚያ በለበሰው ስጋ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። የማይታይ ታየ፣ የማይገለጥ ተገለጠ፣ የማይዳሰስ ተዳሰሰ። ያ ዘመን የማይቆጠርለት መለኮት ዘመን ተቆጠረለት። አዎ ሰው ሰውኛውን በዚህ ምድር ላይ እየኖረ እየተመላለሰ በጥቂት በጥቂቱ አደገ። ለዘመዶቹ እየታዘዘ እንደ ሕፃናት ሆኖ በዚህ ምድር ላይ ሕፃናት የሚሆኑትን እየሆነ ከኃጢአት ብቻ በቀር ሌላውን ነገር እንደኛ እየሆነ በጥቂት በጥቂቱ አምላክ ነኝና እንደ አምላክነቴ ቶሎ ልደግ አላለም። ለዚህ በጥቂት በጥቂቱ አደገ። ልክ 30 ዘመን ሲመላው ከገሊላ ወደ ዮርዳኖስ መጣ ነው የሚለው። አሚሃ መጽአ እግዚእ ኢየሱስ፣ ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። ከመ ይጠመቅ እምኀበ ዮሐንስ፣ ከዮሐንስ ዘንድ ሊጠመቅ መጣ። ከገሊላ ወደ ዮርዳኖስ መጣ። ከገሊላ ወደ ዮርዳኖስ ከመጣ በኋላ አገልጋዩን ቀድሞ ትንቢት የተናገረውን ተራራው ኮረብታው ይደልደል ብሎ ያስተማረለት ዮሐንስ ነበርና ጎባጣውን አቅኑ፣ ጎባጣ ልቡናችሁ ኃጢአት ያጎበጠው በደል ያጎበጠው ሰውነታችሁ ይስተካከል፣ ለመንፈስ ቅዱስ ማደሪያ እንዲሆን ሕይወታችሁን አስተካክሉ። እኔ የጫማውን ጠፍር እንኳን መሸከም የማልችል ነኝ። እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል። መንሹ በእጁ ነው ማለት ስልጣን የባህሪ ገንዘቡ የሆነ እሱ ያጠምቃችኋል ብሎ ያስተማረለት ኢየሱስ ክርስቶስ ወደ ዮሐንስ መጣ። ወደ ዮሐንስ ከመጣ በኋላ አጥምቀኝ ነው ያለው። ዮሐንስም እንዲህ አለ፣ ጌታ ሆይ እኔ ወደ አንተ መምጣት ሲገባኝ፣ እኔ አገልጋይ ወደ አንተ መምጣት ሲገባኝ፣ አንተ እንዴት ወደ እኔ ልትመጣ ትችላለህ? አለው። እኔ ወደ አንተ መምጣት ሲገባኝ፣ እኔስ በአንተ ስም መጠመቅ ሲገባኝ፣ አንተ እንዴት በእኔ ስም ትጠመቃለህ? አለ።
ህድግ ምዕረሰ፣ አንድ ጊዜ ተው፣ ሕግን ሁሉ ጽድቅን ሁሉ ልንፈጽም ይገባናል። ማለት ነቢያት የተናገሩትን ትንቢት ልንፈጽም ይገባናል። ህድግ ምዕረሰ፣ አንድ ጊዜ ተው፣ ሕግን ልንፈጽም ይገባናል። አዎ፣ የተነገረውን ትንቢት የተመሰለውን ምሳሌ ልንፈጽም ይገባል። አንተም መጥምቀ መለኮት ተብለህ ስም ሲጠራ ይኖራል፣ የኔም ትሕትናዬ ሲነገር ይኖራል አለው። ወደ ዮርዳኖስ ተያይዘው ወረዱ። በዚያን ሰዓት ዮርዳኖስ አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሲሄድ ያች ባህር እንዴት አምላኬ ሊጠመቅብኝ ይገባል ብላ የዮርዳኖስ ወንዝ ወደ ኋላ ተመለሰ ነው። ባሕርን ይርየት ወጎየት። በዚህ በመዝሙር 113 ቁጥር 3 ላይ ጀምረን ስናየው ባህር አየች፣ ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ ነው የሚለው። ስለዚህ ያቺ የዮርዳኖስ ወንዝ አምላኬን እንዴት እችላለሁ ብላ አምላክ በመሆኑ እንደ ኮርማዎች እንደ ጊደሮች ዘለለች፣ ወደ ኋላ ተመለሰች። ተራራዎቹ ዘለሉ። በቃሉ ተናግሮ በአምላክነቱ አጽንቶ የዘለለችውን ውሃ ዮርዳኖስ ወደ ኋላ የተመለሰችውን ውሃ በቃሉ ተናግሮ በአምላክነቱ አጽንቶ በዚያች ውሃ ላይ ተጠምቆባታል። አሁን ኢየሱስ ክርስቶስ በዚያች ውሃ ላይ የተጠመቀው በደል ኑሮበት አይደለም። ኢየሱስ ክርስቶስ ሲጠመቅ በዚያን ሰዓት እሱ በዚያ ላይ በተለየ አካሉ፣ በተለየ ግብሩ፣ በተለየ ስሙ መጥቶ ዮርዳኖስ ላይ ሲጠመቅ እሱ ተጠምቆ ከዮርዳኖስ ከባህሩ ሊወጣ ሲል አብ በደመና ሆኖ ዝንቱ ውእቱ ወልዴ ዘአፈቅር ወሎቱ ስምጎ፣ የምወደው የምወልደው የማከብረው ልጄ እርሱ ነውና ስሙት አለ አብ። መንፈስ ቅዱስ ደግሞ በርግብ አምሳል ወረደና ከእርሱ ላይ አረፈበት። አሁን እግዚአብሔር አብ የምወደው ልጄ የምወልደው ልጄ እርሱ ነውና ስሙታል። በኋላ አንሰማም የሚሉ በአምላክነቱ የሚጠራጠሩ ሩቅ ቢሲ ነው የሚሉ የዮሴፍ ልጅ ነው የሚሉ ሕይወት የሆነች ወንጌልን ሲያስተምር የመዳን ምክንያት የሆነች ወንጌልን ሲያስተምር ቃሉን ሲመሰክር ጎባጣ ሲያቀና ለምጻም ሲያነጻ እውር ሲያበራ በአምላክነቱ የሚጠራጠሩ ሰዎች ነበሩና እነሱ እንዳይጠራጠሩ አብ የምወደው የምወልደው የማከብረው ልጅ እርሱ ነውና እርሱን ስሙት ብሎ አስረግጦ ተናገረ። በዚያውም ላይ አንድነቱን ሶስትነቱን ይፋ አደረገልን፣ ግልጥ አደረገልን። አብ በደመና ሆኖ ሲናገር፣ መንፈስ ቅዱስ በርግብ አምሳል ሲወርድ፣ ወልድ በተለየ አካሉ ዮርዳኖስ ላይ ሲጠመቅ አንድነቱን ሶስትነቱን ተረዳን። በዚህ ዕለት እግዚአብሔር ወልድ ሲጠመቅ የሥላሴን አንድነትና ሶስትነት የተረዳንበት ሰማይ የተከፈተበት፣ ሰማይ ተከፈተ ሲል ምሕረቱን ቸርነቱን እንዳየን ዜግነታችን ሰማያዊ እንደሆነ እንድናስብ ርስታችን አገራችን በሰማይ መሆኑን እንድንገነዘብ ልዩ የሆነበት የተረዳንበት ዕለት ነው። ኢየሱስ ክርስቶስ የተጠመቀው በደል ኑሮበት አይደለም። እሱ እነጻይል ንጹሕ ነው፣ እቀደሳይል ቅዱስ ነው፣ እከብራይል እርሱ ክቡር ነው። ኢየሱስ ክርስቶስ ኃጢአት ኑሮበት እንደ አይሁድ ስርዓት ለመንጻት አይደለም። እንደ ዮሐንስም ጥምቀት ስርየተ ኃጢአትን ለማግኘት አይደለም። ኢየሱስ ክርስቶስ በዚህ ዕለት የተጠመቀበት፣ በዚህች ዕለት የተጠመቀበት ማለት ይሄንን ጥምቀቱን እኛ እናስባለን። የሱ መጠመቁ ይሄንን ጥምቀቱን የምናስበው እንም ኢየሱስ ክርስቶስ የተጠመቀው ለምንድን ነው ስንል የመጀመሪያ ተጠምቆ ተጠመቁ ለማለት ነው። እሱ አራያ ባይሆነን፣ እሱ ምሳሌ ባይሆነን፣ እሱ ተጠምቆ ተጠመቁ ባይለን ኑሮ በየጊዜው የሚነሱ መናፍቃን ጥምቀትማ ደገኛ ስርዓት መልካም ስርዓት ብትሆን ልጅነት የምናገኝባት ኃጢአት የሚሰረይባት ቢሆንማ ኖሮ ክርስቶስ ይጠመቅ ነበረ ብለው የሚነሱ መናፍቃን እንደሚነሱ ስለሚያው እነሱን መልስ ለማሳጣት ኢየሱስ ክርስቶስ ተጠምቆ ተጠመቁ አለን። እሱ አድርጎ ነው ጥምቀቱን ተጠምቆ ተጠመቁ አለን። ጾሙን ጾሞ ጾሙ አለን። ኢየሱስ ክርስቶስ እሱ አድርጎ ነው አድርጉ ያለ። በሁለተኛ ደረጃ ኢየሱስ ክርስቶስ መጠመቁ አንድነቱን ሶስትነቱን ሊያስረዳን ነው። አንድነቱንና ሶስትነቱን እንድንረዳ አብን ወላዲ፣ ወልድን ተወላዲ፣ መንፈስ ቅዱስን ሰራጺ ብለን አምነን ተረድተን እንድንኖር ለማድረግ ነው። ሌላው ኢየሱስ ክርስቶስ የተጠመቀው መጽሐፈ ዕዳችንን ለመደምሰስ ነው። አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ የሚል በድንጋይ ላይ የተጻፈ የተቀረጸ ቅርጽ ነበረ። ስመ ግብርናታችሁን ጽፋችሁ ስጡኝ አገዛዝ እንዳቀልላችሁ ብሎ አዝዟቸው ነበርና ዲያብሎስ ያንን ካጻፉ በኋላ በዮርዳኖስ ወንዝ ላይ ወስዶ ጥሎት ነበር፣ ሸሽጎት ነበር። ስለዚህ ያንን የበደል ደብዳቤ ለመደምሰስ ሲል ኢየሱስ ክርስቶስ እዚያ ላይ በዚህን ዕለት ተጠመቀ። ይሄ መጽሐፍ በጥምቀቱ መደምሰሱን የሶርያው ሊቅ ቅዱስ ኤፍሬም ሲናገር ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን፣ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደላቸው፣ ደመሰሰላቸው። ስለዚህ በዚህ ዕለት መጽሐፈ ዕዳችን የተደመሰሰበት ነፃነት ያገኘንበት ዕለት ነው ማለት ነው። ሌላው ኢየሱስ ክርስቶስ መጠመቁ የእኛን ጥምቀት ቀድሶ ባርኮ ለመስጠት ነው። ጥምቀት የተቀደሰ፣ ጥምቀት የተባረከ፣ ጥምቀት ሕይወት እንደሆነ ለማስረዳት ነው ኢየሱስ ክርስቶስ የተጠመቀው። ሌላው እዚህ ላይ የምናየው ኢየሱስ ክርስቶስ ተጠምቋል። የተጠመቀው በውሃ ነው። እሱ ንጉሥ ነው። ጥምቀቱን ያደረገው በማር አይደለም። ጥምቀቱን ያደረገው በወተት አይደለም። ጥምቀቱን ያደረገው በውሃ ነው። ኢየሱስ ክርስቶስ ለምንድን ነው ጥምቀትን በውሃ ያደረገው ብለን ስንል ማርና ወተት የሚገኘው በባለጸጋ ቤት ነው። በድሃ ቤት አይገኝም። ባለጸጎች ብቻ ናቸው የሚያገኙት። ውሃ ግን በሁሉ ቤት አለ። ማይሰርኩብ ለኩሉ፣ ውሃ ግን ለሁሉም የተሰጠ በሁሉም ቦታ የሚገኝ ነው። ስለዚህ ኢየሱስ ክርስቶስ በውሃ መጠመቁ ጥምቀት ለሁሉም ሰው እንደተሰጠች ነው። ዘር፣ ጎሳ፣ ቋንቋ፣ የተማረ ያልተማረ፣ ታላቅ ታናሽ ሳትል ለሁሉ እንደተሰጠች ለማጠየቅ ነው በውሃ የተጠመቀው። ሌላው ኢየሱስ ክርስቶስ በውሃ መጠመቁ ውሃ ተክል ላይ ቢያፈሱት ተክል ያለመልማል። ማርና ወተት ተክል ላይ ቢያፈሱት አያለመልምም። እናንተም በውሃ ብትጠመቁ ልምላሜ ሥጋ ልምላሜ ነፍስን ታገኛላችሁ ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ በውሃ ተጠመቀ። ሌላው ኢየሱስ ክርስቶስ በውሃ መጠመቁ ማርና ወተት ልብስ ቢያጥቡበት ሰውነት ቢታጠቡበት እድፍ አያጠራም። ውሃ ግን ከእድፍ ያነጻል። እናንተም ንጻ ሥጋ ንጻ ነፍስ ታገኛላችሁ፣ ኃጢአታችሁ ይደመሰስላችኋል፣ ትጠራላችሁ። ልክ ነቢዩ ሕዝቅኤል አስቀድሞ በትንቢተ ሕዝቅኤል ምዕራፍ 26 ቁጥር 25 ላይ ወእነዛክሙ በማይ ቅዱስ፣ የተቀደሰውን ውሃ ንጹሑን ውሃ እረጭባችኋለሁ፣ እናንተም ከርኩሰታችሁ ከጣዖቶቻችሁ ትጠራላችሁ፣ የተለያችሁ ትሆናላችሁ ብሎ እንደተናገረ ውሃው እንደሚያነጻን፣ እንደሚቀድሰን፣ እንደሚለየን፣ እንደሚያከብረን ሲያሳይ ነው። እንነጻለን። ጥምቀት ኃጢአትን የምታስተሰርይ ናትና ለዚህ ነው አባቶቻችን በጸሎተ ሃይማኖት ላይ ሲወስኑ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአትን በምታስተሰሪ በአንዲት ጥምቀት እናምናለን ማለታቸው። ኃጢአትን የምታስተሰሪ፣ የምታነጻ፣ የምትቀድስ፣ የምትለይ፣ የምታከብር ስለሆነች ነው።
ሌላው ኢየሱስ ክርስቶስ በውሃ መጠመቁ ሰባ ግብፅ ውሃ የተፈጠረው ለመዓት እንጂ ለምሕረት አልተፈጠረም ብለው ያምኑ ነበር። ውሃ ለምሕረትማ ቢሆን እናት አባቶቻችን መቼ አጠፋ ነበር። ስለዚህ ውሃ ለመዓት የተፈጠረ ነው ብለው ያምኑ ስለነበረ ውሃ ለመዓት ሳይሆን ለምሕረት እንደተፈጠረ ለማጠየቅ አምላካችን መድኃኒታችን ኢየሱስ ክርስቶስ በውሃ ተጠምቋል። ሌላው ኢየሱስ ክርስቶስ ከወንዞች ሁሉ ለይቶ ታላላቅ ውቅያኖሶች አሉ። ኢየሱስ ክርስቶስ የተጠመቀው ዮርዳኖስ ላይ ነው። አሁን ለምንድን ዮርዳኖስን መረጠ? ከዮርዳኖስ የበለጡ ታላላቅ ወንዞች አሉ። መጠናቸው ሰፊ የሆነ፣ ጥልቀታቸው ሰፊ የሆነ፣ ርቀት ያለው ወንዝ አለ። ግን ኢየሱስ ክርስቶስ የተጠመቀው ዮርዳኖስ ወንዝ ላይ ነው። ሌሎቹን ውሃዎች አልመረጠም። ዮርዳኖስን መምረጡ የተነገረውን ትንቢት የተመሰለውን ምሳሌ ለመፈጸም ነው። ልክ ቅድም እንዳልኳችሁ ትንቢቱ ልበ አምላክ የተባለው ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ ትንቢት ተናግሮ ነበር። ባሕር አየሸሸችም፣ አንተ ዮርዳኖስ ወደ ኋላ የተመለስ ምንድን ነው ብሎ የያዕቆብ አምላክ የአብርሃም አምላክ ኢየሱስ ክርስቶስ ወደዚያ ስለሄደ ያ ትንቢት ተናግሮ ነበርና ይሄንን ትንቢት ለመፈጸም ነው። ሌላው ምሳሌ አለ። ያንን ምሳሌ ለመፈጸም ሲል ኢየሱስ ክርስቶስ ተጠምቋል። ምሳሌው ምንድነው? እነ ኢዮብ በዮርዳኖስ ወንዝ ተጠምቀው ከለምጻቸው ከደዌያቸው ነጽተዋል። ኢዮብ የአዳም ምሳሌ ነው። ደዌ የመርገመ ሥጋ የመርገመ ነፍስ ምሳሌ ነው። ስለዚህ ኢየሱስ ክርስቶስ እንደ ዮርዳኖስ በዮርዳኖስ መጠመቁ ትንቢቱን ምሳሌውን ለመፈጸም ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ ተጠምቋል። ስለዚህ እኛም እሱነን አብነት አድርገን እንጠመቃለን። እነ ኢዮብ ተጠምቀዋል። ንዕማን ተጠምቋል። እነ ኤልያስ ባሕረ ዮርዳኖስን ተሻግረው አርገዋል። እኛም በዮርዳኖስ ብንጠመቅ ከደዌያችን እንደምንነጻ ፍጹም መንግሥተ ሰማያትን እንደምንወርስ ሊያስረዳን አምላካችን መድኃኒታችን ኢየሱስ ክርስቶስ ጎባጣ ከማቅናቱ ለምጻም ከማንጻቱ ብዙ ገቢረ ተአምራትን ከማድረጉ በፊት ተጠምቆ አሳይቶናል። እኛም በጥምቀቱ ተጠምቀን ዳግም የምንወለድበት ስለሆነ ስለዚህ ተጠምቀን በረከትን እንድናገኝ ረድኤትን እንድናገኝ አምላካችን መድኃኒታችን ኢየሱስ ክርስቶስ በቸርነቱ ይርዳን። የእግዚአብሔር ቸርነት የእናቱ የድንግል ማርያም አማላጅነት የቅዱሳኑ ሁሉ ረድኤትና በረከት በሀገራችን በኢትዮጵያ በሕዝባችን በሕዝበ ክርስቲያኑ ላይ ለዘላለም ጸንቶ ይኑር። ወስብሐት ለእግዚአብሔር።